ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም ልጆች፣ አምላካችን ፈጣሪያችን ኢየሱስ ክርስቶስ አዳኛችን ክብር ምስጋና ይግባው፣ አሜን። እናታችን ወላዲት አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን መላእክታን ጻድቃን እንደየክብራቸው ክብር ምስጋና ይግባቸው፣ አሜን። እሺ፣ ዛሬ አንድ ነገር አለ። ያው ትምህርቱን የወሰድኩት ከመምህር ምረታብ ነው። ያው የመምህር ምረታብ ያልደረሳችሁ ልጆች ጥያቄ አለኝ ማለት ነው። ጥያቄ ምንድን ነው? ለእስልምና እምነት ተከታዮች ይድረስ። መመለስ አትመልሱትም፣ ግን ይድረስ። እስኪ እንግዲህ ለእስልምና እምነት ተከታዮች ይድረስ ላንብብላችሁ። ሱረቱ መርየም ምዕራፍ 19 አንቀጽ 15 36 ኢሳ በድንግልና ነው የተወለደው ይላል። ማን ነው ነቢይ? ከ124 ሺህ ነቢይ በእስልምና በድንግልና የተወለደው? መልሱን ለእናንተ ትቼዋለሁ። ቀጣይ ሱረቱ ኢሳ ምዕራፍ 4 አንቀጽ 171 ኢሳ መሲ ነው ይላል። እርሱ መሲ ነው ይላል። መሲ ማለት ምን ማለት ነው? በኦርቶዶክስ አስተምሮ መሲ ማለት ቅቡ ማለት ነው፣ ወይም አምላክ ማለት ነው። የተቀባ አምላክ ማለት ነው። ኢየሱስ ክርስቶስን መሲ ይለዋል። ስለዚህ በእስልምና ወይም በቁርአን መሲ ማለት ምን ማለት ነው? መልሱ ለእናንተ። ሱረቱ አሊሳር ምዕራፍ 4 አንቀጽ 171 ኢሳ የአላህ መንፈስ ነው ይላል። መንፈስ ማለት ምን ማለት ነው? በኦርቶዶክስ አስተምሮ መንፈስ ማለት እግዚአብሔር ማለት ነው። የሚሰግዱለት በመንፈስ ይሰግዱለታል። በውሃ ላይ የእግዚአብሔር መንፈስም በውሃ ላይ ሰፎ ነበረ። ስለዚህ እናንተ አንድ የምታጨረብሩበት ነገር አለ። ከመወለዳችሁ በፊት ሙስሊም ነው ትሉናላችሁ። ደፋሮች ናችሁ። የሰው ልጅ እንዴት ነው አላህን ፈጣሪ መሐመድን ነብይ ብሎ ሳይቀበል ሙስሊም የሚሆነው እንዴት ነው? ቢያንስ እንኳን የምታታልሉበትን እንኳን አታውቁም እንዴ? እንደናንተኛ ልባችን የተደፈነ ይመስላችኋል? አንድ ሰው ሙስሊም ለመሆን አላህ ፈጣሪ መሐመድ ነብይ ብሎ ማመን አለበት። ይህን ካላመነ ሙስሊም መሆን አይችልም። ስለዚህ ከመወለዳችሁ በፊት ሙስሊም ናችሁ እያላችሁ ማታለላችሁን አቁሙ። ማታለላችሁን አቁሙ። እንዳውም እንኳን እናንተ እንኳን እኛ ሙስሊም ልንሆን እናንተም በክርስቶስ ነው የተፈጠራችሁት። እናንተ ራሳችሁ ክርስቶስ ነው የፈጠራችሁ። ጥያቄ ልቀጥል። ሱረቱ ኢሊሳር ምዕራፍ 4 አንቀጽ 171 ኢሳ ቃል ነው ይላል። ከነብያችሁ ማን ነው ቃል የሆነው? ንገሩኝ። መሐመድ ቃል ነው ወይስ ሰው ነው? ኢሳ ቃል ነው ይላል። ቃል ማለት ምን ማለት ነው? ወደ ኦርቶዶክስ ስንመጣ እግዚአብሔር ቃል ነው፣ ቃልም በእግዚአብሔር ዘንድ ነበረ፣ እሱም ሰው ሆነ ይላል። ስለዚህ ኢየሱስ ክርስቶስ ቃል ይባላል። የእግዚአብሔር ቃል፣ የእግዚአብሔር ልጅ ይባላል። ምድርና ሰማይ ዓለማት በሙሉ የተፈጠሩት በቃል ነው። በኢየሱስ ክርስቶስ ነው የተፈጠሩት። ፈጣሪ ኢየሱስ ክርስቶስ ብቻ፣ ማንም የለም። ቁርአናችሁ ኢሳ ፈጣሪ እንደሆነ ይናገራል። አላህ የሚለውን የት አመጣችሁት? ስለ አላህ የት ጋ ነው ያለው? ቁርአን መቅራት በአረበኛ ያድናል እንዴ? ማወቅ ያድናል እንዴ? እንደው አንድ ክርስቲያን ገላችሁ 78 ነፍስ ይማራል የሚል ይሄ አምላክ ነው ወይስ ምንድን ነው? እስኪ እንደው መርምሩ እስኪ ራሳችሁን። ሼዎቹ ሀዲስ የሚያስተምሩት አምላክ እንዳልሆነ ያውቃሉ። ግን ለምንድን ነው? መገደሉን ፈርተው ነው። ብትሞቱ ይሻላችኋል። ነፍሳችሁ ከምትሞት ስጋችሁ ቢሞት ይሻላችኋል። ቢገሏችሁ ይሻላችኋል። በክርስቶስ አምናችሁ ብትገደሉ ይሻላችኋል ማለት ነው። ምክንያቱም ቁርአናችሁ እንኳን ኢሳ አምላክ እንደሆነ እንጂ አላህ አምላክ እንደሆነ አይናገርም። ሁለት አምላክ ነው እንዴ የምታመልኩት? አላህና ኢሳን ነው አምላክ የምታመልኩት? እኛን ሶስት ነው የምትሉን። እኛ አንድ አምላክ በሶስትነት፣ ሶስት አካል በአንድነት ነው የምናመልከው። ልቀጥል ጥያቄ። ሱረቱ መርየም ምዕራፍ 19 ቁጥር 14 እስከ 21 ኢሳ ንጹህ ነው ኃጢአት የለበትም ይላል። እንግዲህ ማን ነው በምድር ላይ ንጹህ? ማን ነው ኃጢአት የሌለበት? ለምሳሌ እታች ዝቅ ልበልና ሱረቱ በቀራህም ምዕራፍ 2 ቁጥር 36 አደም ኃጢአት ሰርቷል ይላል። አደም ኃጢአት ሰርቷል። ዝቅ ብሎ ስረቱ አሊፋረም ምዕራፍ 37 አንቀጽ 142፣ ስረቱ ምዕራፍ 38 አንቀጽ 24፣ ስረቱ መሐመድ ምዕራፍ 47 አንቀጽ 19፣ ስረቱ አልማሄር ምዕራፍ 13 ቁጥር 19 ነቢያት መሐመድ፣ አሊ አደም፣ አልባህሬም ኃጢአት እንደሰሩ ይናገራል። እብራሂም ኃጢአት እንደሰሩ ይናገራል። ኢሳ ግን ንጹሕ እንደሆነ ይናገራል። ለነብይነት አይበዛም? ፈጣሪነቱን መቀበል ለምን አቃታችሁ? ለነብይነት አይበዛም? ንጹሕ ነብይ አለ አለ? መልሱን ለእናንተ ትቼዋለሁ፣ ግን አይገባችሁም። ቢገባችሁም ደግሞ እውነቱን መቀበል አትፈልጉም። ሌላ ልቀጥል። ስረቱ አልማጋርድ ምዕራፍ 5 አንቀጽ 110 ኢሳ ሕይወትን ፈጥሯል ይላል። ፈጥሯል እኮ ነው የሚለው። ኢሳ ሕይወትን ፈጥሯል ፈጥሯል ነው የሚለው እኮ። ፈጥሯል ማለት ምን ማለት ነው? ስለዚህ አላህ ሳይሆን ኢሳ ነው ፈጣሪ ማለት ነው። አያችሁ እንዴት እንዳጭበረበራችሁ ሰይጣን። ስለዚህ ሳይመሽባችሁ ወደ ኢየሱስ ክርስቶስ ተመለሱ። ፈጣሪ እሱ ብቻ ነው፣ ሌላ ፈጣሪ የለም። ቁርአናችሁ ኢሳ ፈጣሪ ነው እንጂ የሚለው አላህ ፈጣሪ አይልም። አላህ የት አመጣችሁት? የት ነው የምታመጡት እናንተ? እሺ ልቀጥል። ስረቱ አምራሄንም ምዕራፍ 3 ቁጥር 49 ኢሳ ሁሉን ያውቃል ይላል። ኢሳ ሁሉን ካወቀ አላህ ምኑን ነው የሚያውቀው? ስለዚህ ቁርአናችሁ ኢሳ ፈጣሪ እንደሆነ ይናገራል። እሺ አላህ ፈጣሪ ብላችሁ የምታስተምሩት ምኑን ነው? መልስ ለሀዲሶች ይድረስ ይድረስ። ለእስልምና እምነት ተከታዮች ነው ያልኩት። መልስ መመለስ አትችሉም፣ ግን ምናልባት ከመለሳችሁት ብዬ ነው። ያው በፌስቡክም በዩቲዩብም ስለምለቀው ከሰማችሁት ብዬ ነው። ሳይመሽባችሁ በጊዜ ወደ ኦርቶዶክስ ተዋሕዶ እንድትመለሱ ማለት ነው። መርምሩ። እኛን ከመጠየቃችሁ በፊት፣ ከመወለዳችን በፊት ሙስሊም ነን ከምትሉ መርምሩ። እንደው እስልምና እኮ አንድ ክርስቲያን ገሎ 78 ነፍስ ይማራል ይላል። የምድር መንግስት እንኳን ሰው ግደሉ አይልም። እውነት ለመናገር ማናቸውም ህግ የምድር መንግስት እንኳን ሰው ግደሉ አይልም። እንዴት እንደው ቁርአናችሁ ሰው ግደሉ ይላል? ሁለተኛ ከሞት በኋላ 78 ሴት ያገባሉ ይላል። ወንዶቹም 78 ሴት አግብተው ምን ሊሰራላቸው ነው? ይሄን ታምኑበታላችሁ? 78 ሴት ምን ሊያደርግላችሁ? ምን ሊሰራላችሁ? እንደው ይህንን እምነት ብላችሁ እያመናችሁ የኦርቶዶክስን ድንግል ማርያም አታማልድም፣ ድንግል ማናት፣ እንዲህ ናት ማለታችሁ ምን አይነት ድፍረት ነው? ራሳችሁ መርምሩ። ይድረስ ለእስልምና እምነት ተከታዮች፣ ልባችሁ ለታወረው እግዚአብሔር ወደ እውነተኛው ይመልስላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።